ሰላም፣ ይህ አርጋኖን ሚዲያ ነው። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ የቻናሉ ቤተሰብ ይሁኑ። እናመሰግናለን።
ስለሆነ ሁሌም ጠዋት ከእንቅልፋችን ስንነሳ፣ ማታ ስንተኛ ጸሎት ልናመሰግን ይገባል። እግዚአብሔር የት ይኖራል? ልጆች፣ እግዚአብሔር በሁሉም ቦታ አለ። አባ ና፣ አንድ ጥያቄ አለኝ።
የማየ ምንድን ነው ያልገባሽ? እስኪ ያሳይኝ። እያነበብሽ ነበረ?
አዎ።
ጎበዝ። እሺ።
እግዚአብሔር በሁሉም ቦታ አለ ይላል። አሁን እዚህ አለ እንዴ?
ቆይ፣ እንደዛ አይደለማ። ላንብብልሽ።
ታዲያ እንዴት?
ጎበዝ የኔ ቆንጆ፣ ቆይ ላንብብልሽ። እግዚአብሔር የት ይኖራል ይላል። ልጆች፣ እግዚአብሔር በሁሉ ቦታ አለ፣ ይኖራል። ለምን መሰላችሁ ልጆች? እግዚአብሔር ሁሉን የፈጠረ በሁሉ የሚኖር አምላክ ስለሆነ የሌለበት ቦታ የለም። ነገር ግን ሁልጊዜ በምንጸልየው በአባታችን ሆይ ጸሎታችን አባታችን ሆይ በሰማያት የምትኖር ብለን የምንጸልይበት ምክንያት ክብሩን ልዕልናውን ለመግለጽ ነው እንጂ እግዚአብሔር በሰማይ ብቻ ይኖራል በምድር የለም ማለት አይደለም። እርሱ በሁሉ ስፍራ አለ። እግዚአብሔር ቦታ አይወስነውም። በመጽሐፍ ቅዱስ ነቢዩ ኢሳይያስ የተባለው ነቢይ በትንቢቱ እግዚአብሔር በሁሉ ቦታ በሰማይም በምድርም እንዳለ እንደዚህ ገልጾልናል። እግዚአብሔር እንደዚህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ይላል። እግዚአብሔር በምድርና በሰማይ በዓለም ሁሉ ያለ አምላክ ነው። የሰማይም የምድርም ፈጣሪ እግዚአብሔር ስለሆነ በፈጠረው ቦታ ሁሉ ያለ የሚኖር ነው። ልጆች፣ እግዚአብሔር የሌለበት ቦታ የለም። እኛ ሰዎች በአንድ ጊዜ መገኘት የምንችለው አንድ ቦታ ብቻ ነው። እግዚአብሔር ግን በሁሉ ቦታ አለ፣ ቦታም አይወስነውም። ነቢዩ ዳዊት በመዝሙሩ ላይ እንደዚህ ገልጾልናል። ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። ንጉሥ ዳዊት እግዚአብሔር በሁሉ ቦታ እንዳለ እንዲህ ግልጽ አድርጎ ነግሮናል። ምንም ነገር ብንሰራ እርሱ ያየናል። ስለዚህ መልካም ነገር ብቻ ልንፈጽም ይገባል። ይህን ካደረግን በሁሉ ቦታ ያለ እግዚአብሔር ይባርከናል። መልካምና ጥሩ ልጆች እንሆናለን። ሰው አያየንም አይሰማንም ብለን ብንዋሽ፣ የማይገባ ነገርን ብናደርግ እግዚአብሔር በሁሉ ቦታ ስላለ ያይናል። መዋሸት የለብንም፣ ክፉ ነገርም ማድረግ የለብንም ማለት ነው። ገባሽ አይደል? አሁን እግዚአብሔር ቤት ቤት አለ፣ በሁሉም ቦታ እዚህም አለ፣ ትምህርት ቤትም stage አለ፣ እነ ማሚ ጋር stage ም አለ፣ በሁሉም ቦታ አለ ማለት ነው። ገባሽ አይደለ? እግዚአብሔር ቤት ቤት አለ፣
በሁሉም ቦታ።
በሁሉም ቦታ አለ ማለት ነው። አሁን ገባሽ አይደለ? በቃ ጎበዝ። አሁን ደግሞ ቀጣዩ page ሁለቷን ብቻ አንብቢና ተኝ። በቃ ነገ ደግሞ ሌላ አነብልሻለሁ። እሺ ጎበዝ የኔ ልጅ።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህ አርጋኖን ነው። አርጋኖን ሚዲያን subscribe በማድረግና ለወዳጅ ለቤተሰብና ለጓደኛ በማጋራት አገልግሎቱን ይደግፉ ዘንድ በክብር ተጋብዘዋል። እናመሰግናለን።